ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ዮሐንስ ራእይ ምዕራፍ 1 ቁጥር 7። እነሆ ከደመና ጋር ይመጣል። በዚህ ዘመን ስንቶቻችን ስለ ኢየሱስ ምጽአት እየተጠባበቀን አለን ይሆን? እስኪ አንድ ጥያቄ ልጠይቃችሁ። የኢየሱስ ክርስቶስን ምጽአት ሁል ጊዜ ታስባላችሁ? አገልጋዮች፣ ዘማሪዎች፣ ዲያቆናቶች፣ ፓስተሮች፣ የቤተ ክርስቲያን መሪዎች፣ በተለያየ ዓለም ያላችሁ ቅዱሳን የእግዚአብሔር ቤተሰቦች የኢየሱስ ክርስቶስን ምጽአት ሁል ጊዜ በአእምሯችሁ ታስባላችሁ? መልሱን ለራሳችሁ ተዋለሁ። አሁን ባለንበት ጊዜ፣ ባለንበት ዘመን በዓለም የምኞት አቧራ ውስጥ የደበቅነው የሸፈንነው ነገር ቢኖር የኢየሱስ ክርስቶስ እንደገና መመለስ ነው። ጌጣችን የሆነ፣ ውበታችን የሆነ፣ ድምቀታችን የሆነ ነገር ግን ከልባችን ላይ የደበዘዘ እውነት ቢኖር የኢየሱስ ክርስቶስ እንደገና መመለስ፣ የኢየሱስ ክርስቶስ እንደገና መምጣት ከልባችን ላይ ደብዝዞ ነው ያለው። ከአእምሯችን ላይ ዘንግተነው ነው ያለው። ነገር ግን የክርስትናችን ዋና፣ የክርስትናችን nucleus central part፣ የክርስትና ሕይወታችን ማዕከል የሆነ፣ የክርስትናችን ዋና የሆነ ነገር ግን ከአእምሯችን የዘነጋነው፣ የረሳነው፣ በሌላ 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 ነገር የተካነው፣ በሌላ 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 ነገር የቀየርነው። አሁን አሁን የኢየሱስ ክርስቶስን ምጽአት እንደገና መመለስ ማሰብ ትተን፣ ማሰብ ዘንግተን ሁል ጊዜ ልባችን የሚያሰላስለው፣ ልባችን የሚጮኸው በሌሎች ነገሮች ላይ ሆኗል። አንድ ክርስቲያን፣ አንድ አገልጋይ፣ እውነተኛ ደቀ መዝሙር፣ እውነተኛ አገልጋይ የኢየሱስ ክርስቶስን ዳግም መመለስ ሁል ጊዜ እያሰበ እያሰላሰለ መኖር አለበት። ለምን ብላችሁ ስትሉ የቤተ ክርስቲያን አንደኛ ዋነኛ ቀዳሚ ተስፋ የኢየሱስ እንደገና መመለስ ነው። የአገልጋይ አንደኛ ቀዳሚ ዋነኛ ተስፋ ወይም የተስፋ ቃል የኢየሱስ ክርስቶስ እንደገና መመለስ ነው። አንድ እውነት ልንገራችሁ፣ መኪና ትገዛለህ፣ የተስፋ ቃል አይደለም። G+4 ትሰራለህ፣ የተስፋ ቃል አይደለም። ሚስት ታገባለህ ወይም ባል ታገቢያለሽ፣ የተስፋ ቃል አይደለም። ተምረህ masters PhD ትመረቃለህ፣ የተስፋ ቃል አይደለም። የሀገሪቱ መሪ ጠቅላይ ሚኒስትር ትሆናለህ፣ ፕሬዚዳንት ትሆናለህ፣ ከንቲባ ትሆናለህ። ይሄ ወዳጆቼ የተስፋ ቃል አይደለም። Multi millionaire ትሆናለህ፣ ባለጸጋ ትሆናለህ። ይሄ የተስፋ ቃል አይደለም ወዳጆቼ። የአንድ ክርስቲያን የተስፋ ቃል የኢየሱስ ክርስቶስ ዳግም መምጣት ነው፣ እንደገና መመለስ ነው። በእርግጥ እኛ የተስፋ ቃላችን ብለን የምንላቸው ቅድም የጠራሁላችሁ ማግባት፣ መውለድ፣ ቤት መስራት፣ መኪና መግዛት፣ መማር፣ መመረቅ፣ ውጭ ሀገር መሄድ፣ እነዚህን ምድራዊ ነገሮች የተስፋ ቃላችን ብለን የጠራንበት ዘመን በጣም ብዙ ነው። እግዚአብሔር ቃል ላይ ቆሜ ግን ስነግራችሁ እነዚህ ምድራዊ ነገሮች የተስፋ ቃላችን አይደሉም። እንደ አንድ ክርስቲያን፣ እንደ አንድ ደቀ መዝሙር so የኔ ተስፋ ቃል ምንድን ነው? የኢየሱስ መመለስ። ያንቺ ተስፋ ምንድን ነው? የምትጠብቂው ተስፋ ምንድን ነው? የኢየሱስ ክርስቶስ እንደገና መምጣት። ይሄ ነው ተስፋችን። ይሄ ነው የምንጠብቀው። ይሄ ነው የክርስትናችን ዋና። ይሄ ነው የተስፋ ቃላችን። ከእንግዲህ በኋላ መኪና ትገዣለሽ የሚል የተስፋ ቃል አለኝ አትበይ። እሱ ተስፋ ቃልሽ አይደለም። ቤት ትሰራለህ የሚል የተስፋ ቃል አለኝ አትበል። እርሱ ተስፋ ቃል አይደለም። መጽሐፍ ቅዱሳችንን ብሉይ ኪዳንንም አዲስ ኪዳንንም ስንመለከተው የብሉይ ኪዳን አንዱ ተስፋ የኢየሱስ የመጀመሪያ መምጣት ነው። ይሄ ነው ተስፋ። የኢየሱስ መወለድ ነው የብሉይ ኪዳን ተስፋ። በብሉይ ኪዳን ዘመን የነበሩ የእምነት አባቶች በሩቁ የተሳለሙት፣ በሩቁ ያዩት የኢየሱስ የመጀመሪያ ምጽአት ነው። እኛ ያለንበት ዘመን የአዲስ ኪዳን ዘመን የተስፋ ቃላችን ደግሞ የኢየሱስ ክርስቶስ ለሁለተኛ ጊዜ መመለስ፣ ለሁለተኛ ጊዜ መምጣት። ስለዚህ እላችኋለሁ የኔና የእናንተ ተስፋ ቃል በምድር ላይ ያለ ነገር ሊተካው የማይችል፣ ሊወዳደረው የማይችል፣ ሊመስለው የሚችል ነገር የሌለ የመሲሁ የሙሽራው የኢየሱስ እንደገና መመለስ ምን ማለት ነው? አንተ ባለተስፋ ነህ። እኔ ባለተስፋ ሰው ነኝ። አንተ ባለተስፋ ሰው ነህ። የጠፋን አይደለንም። ተስፋ አልባዎች አይደለንም። ተስፋችን ግን ምድራዊው የሚያልፈው የሚጠቀለለው ተራው ነገር ሳይሆን የእኛ ተስፋ በደመና የኢየሱስ ክርስቶስ መመለስ የኔና የእናንተ ተስፋ ነው። ዛሬ እግዚአብሔር አምላክ በእኔና በእናንተ ልብ አድምቆ ሊስለው የሚፈልገው ነገር እኛ የሳልናቸውን ምድራዊ ነገሮች አራግፎና አስወግዶ በልባችን ጽላት እንዲታተም የሚፈልገው ነገር ቢኖር የልጁ የኢየሱስ ክርስቶስ እንደገና መመለስ፣ እንደገና መምጣት። ቤተ ክርስቲያን፣ እውነተኛዋ ቤተ ክርስቲያን የኢየሱስ ክርስቶስን ምጽአት እያሰበች የምትኖር ናት። እውነተኛዋ ሴት ክርስቲያን፣ እውነተኛ ወንድ ክርስቲያን፣ እውነተኛዋ ሴት አገልጋይ፣ እውነተኛ ወንድ አገልጋይ የኢየሱስ ክርስቶስን እንደገና መምጣት እያሰበ የሚኖርና እያሰበ የሚያገለግል እርሱ ነው እውነተኛ አገልጋይ። እግዚአብሔር ምን ይፈልጋል? ዛሬ ምጽአቱን ወደ ማሰብ፣ እንደገና መመለሱን ወደ ማሰብ፣ ወደ መናፈቅ ዓለም እንድንገባ እግዚአብሔር ይፈልጋል። ወዳጆቼ፣ የኢየሱስን ምጽአት እንደገና መመለስ የማንናፍቅ ከሆነ፣ የማንራብ ከሆነ፣ ውስጣችን የማይጓጓ ከሆነ ኩሬው እየደረቀበት ያለ አሳ ነው የምንመስለው። ምጽአቱን ማሰብ ካቆምን፣ የኢየሱስን እንደገና መመለስ እማናስብ፣ እማናሰላስል፣ መመለሱን እያሰብን ደስ የማንሰኝ፣ አትመጣም ወይ የማንል ከሆነ፣ እደግመዋለሁ፣ ኩሬው እየደረቀበት ያለ አሳ ነው የሚመስለው ህይወትህ። ኩሬው እየደረቀበት ያለ አሳ ምን ማለት ነው? ከሆነ ሰዓት በኋላ ይሞታል። አስረግጬ ልንገርህ፣ ምጽአቱ በልብህ ትዝ የማይልህ ከሆነ፣ ምጽአቱን የማታስብ ከሆነ፣ የኢየሱስን ዳግም ምጽአት የማትጓጓና የማትራብ ከሆነ ህይወትህ አደገኛ ሁኔታ ውስጥ ነው እየገባ ያለው። Hazard zone ውስጥ ገብተሃል። አደገኛ የህይወት ጉዞ ላይ ነው ያለው። ክፉ ቀን፣ ክፉ ጊዜ፣ ክፉ ህይወት ማለት ኪስ ባዶ የሆነ ጊዜ አይደለም። Brother ስሙ፣ በጣም አስተውሉና ስሙ። ክፉ ጊዜ ማለት እጃችን ባዶ የሆነ ቀን አይደለም። አስጠሊ ቀን ማለት ሰዎች በተለዩን ጊዜ አይደለም። ከባድ ቀን ማለት የምንበላው ያጣን ቀን አይደለም። ከባድ ቀን ማለት የኢየሱስን መመለስ ማሰብ ያቆምን ጊዜ፣ ምጽአቱን ማስታወስ ያቆምን ጊዜ፣ እንደገና መመለሱን የዘነጋን ጊዜ፣ የረሳን ጊዜ። ዛሬ ዛሬ ብዙዎቻችን ምድራዊ ሆነናል፣ ዓለማዊ ሆነናል። ሐሳባችን በሙሉ ምድራዊና ምድራዊ ነገር ሆኗል። ከምናገለግል ሰዎች ጨምሮ ስብከታችን፣ ትምህርታችን፣ መዝሙራችን፣ ትንቢታችን በሙሉ ቁሳዊ ነገር ሆኗል። እንደ ኢትዮጵያ አብያተ ክርስቲያናት ስትመለከት የኢየሱስ ክርስቶስን ምጽአት የምታስታውስ ቤተ ክርስቲያን ጥቂቶች ናቸው። ይመጣል የሚሉ አገልጋዮች ጥቂት ናቸው። ይመጣል የሚሉ ዘማሪዎች ጥቂት ናቸው። ይመጣል የሚሉ ነቢያቶች ጥቂት ናቸው። ይመጣል የሚሉ አብያተ ክርስቲያናት ጥቂት ናቸው። በሙሉ ልባችን ምድራዊ ነገር ላይ ተሰፍቷል። ስለዚህ ህይወትህ ምን ላይ ነው? እንደ ክርስቲያን ነው እያወራሁ ያለሁት፣ እንደ ዓለማዊ ሰው አይደለም። እንደ ዓለማዊ ሰው አደገኛ ሁኔታ ውስጥ ገባህ ማለት ብር ከሌለህ፣ ቤት ከሌለህ፣ ካልተማርክ፣ መስራት ካልቻልክ አደገኛ ሁኔታ ውስጥ ነህ እንደ ዓለማዊ ሰው። እንደ ክርስቲያን ግን እሱ አይደለም። እንደ ክርስቲያን የተሰቀለው ኢየሱስ ከልቡ ከደበዘዘ፣ ሙሽራው ያረገው ኢየሱስ እንደገና እንደሚመለስ ማስታወስ ከተሳነ፣ እማይርብህ ከሆነ፣ እማትናፍቅ ከሆነ፣ አትመጣም ወይ የማትል ከሆነ፣ ማራናታ የማትል ከሆነ አደገኛ የመንፈሳዊ ህይወት ህመም ውስጥ ነው ያለው። መጽሐፍ ቅዱስን ጭመቁት። እግዚአብሔር ምንድን ነው የሚፈልገው ዘንድሮ? ለዚህ ነው ራእይ መጽሐፍ ላይ መንፈሱና ቤተ ክርስቲያን ና ይበሉ ይላል። ማራናታ ይበሉ። አየ፣ መንፈሱ ማራናታ ነው የሚለው፣ ቤተ ክርስቲያን ማራናታ ነው ማለት ያለባት። ቤተ ክርስቲያን ማለት ደግሞ እኛ ነን። ዛሬ እንደገና ቆም በልና የኢየሱስ ክርስቶስን ዳግም መመለስ meditate አድርግ፣ አስብ፣ እሱን አሰላስል። ሰው ያፈቀራትን ሴት በቀንና በሌሊት ያስብ የለ እንዴ? ታዲያ ለፍቅረኛ ከሰጠኸው በላይ ለሙሽራው ለኢየሱስ እንዴት አትሰጠው? ሰው የሚወደውን ስራ ለመስራት ይናፍቅ የለም? ይጓጓ የለ? ይራብ የለ? የሚወደው ቦታ ላይ ለማሳለፍ ይናፍቅ የለ? ወዳጆቼ፣ ሄዶ ማሳለፍ፣ እዛ ቦታ ላይ መዝናናት ከሆነ፣ ሻይ ቡና ማለት ከሆነ፣ አየር መውሰድ ከሆነ፣ በዚያ ቦታ walk ማድረግ ከሆነ ያ ቦታ ይናፍቀው የለ እንዴ? ይጓጓ የለ እንዴ? ሰው የሆነን ቦታ ከናፈቀ፣ ሰው ሰውን ከተራበ፣ ሰው እናቱን ከተራበ፣ ሰው ባሉን ከተራበ፣ ሰው ሚስቱን ከተራበ፣ ሰው ከጓደኛው ጋር መሆን ከጓጓ ከተመኘ እንዴት የሚበልጠውን ጌታ ላይህን አትለው፣ አትመጣም ወይ አትለውም ወይ? ምንድነው በልባችሁ ውስጥ ያለው? አገልጋዮች፣ ቤተ ክርስቲያኒቱ ኢየሩሳሌም ናት። የቤተ ክርስቲያኒቱ ዋነኛ ግብ መንግስተ ሰማይን መስበክ፣ ምጽአቱን ማብሰር ነው። አገልጋዮች፣ ልባችሁ ይናፍቃል። ተንበርክካችሁ አትመጣም ወይ ትሉታላችሁ። ካለበለዚያ ችግር ውስጥ ነው ያለን። ቅዱሳን ምእመናን፣ ከዚህ በፊት ተናግሬያለሁ። ብዙ ሰው ወደ ቤተ ክርስቲያን የሚመጣው ለአንዳንድ ጥያቄዎቹ መልስ ለማግኘት ነው። እኔ በዚህ ጉዳይ በጣም ነው የማዝነው። ቤተ ክርስቲያን የሚመጣው ስለ ባል መልእክት ለመስማት፣ ነብዩ ትንቢት እንዲነግራት church ትመጣለች። ዓላማዋ ይሄ የሆነ ቢዝነስ ጀምሮ የጀመረው ቢዝነስ እንዲቃናለት church ይመጣል። ነብዩ ስለ ስራው እንዲጸልይለት፣ ልጅ የላትም፣ ስለ ልጅ ትንቢት እንዲነገራት ቤተ ክርስቲያን ትመጣለች። So እነዚህ ሰዎች church የሚመጡበት ዓላማ ምንድነው? የሆነ ነገር ለመቀበል። እነዚህ ሰዎች መሰረታቸው ፈርሷል። የጠቃቀስኩላችሁ ነገሮች አስፈላጊ ቢሆኑም የክርስቶስ ኢየሱስን ዳግም መመለስ እያሰቡ፣ ምጽአቱን እያሰቡ እያመለክን እያለ እግዚአብሔር ሊባርክ ባለበት በረከት ይባርከናል። ግን ስለሱ ትንቢት ለመስማት አይደለም church መምጣት ያለብኝ። የምታገባት ሴት አፍንጫዋ ሰልካካ፣ ጸጉሯ ጨብረር ያለ፣ አጠር ያለ፣ ጸየም ያለች ብሎ እንዲናገረኝ አይደለም church መምጣት ያለብኝ። የሚመለሰውን ጌታ አትመጣም ወይ ልለው ነው church መምጣት ያለብኝ። ናፈከኝ እኮ ልለው ነው ቤተ ክርስቲያን መምጣት ያለብኝ። መቼ ነው የማይህ? መቼ ነው ፊትህን የማየው? የአንተ የሞትክልኝ ቆንጆ ጌታ፣ አንተን ማየት ነፍሴ ተርባለች ብለን ልንለው ነው church መምጣት ያለብን። ውልቃት አሟቸው የመጡ ተፈውሰው በዛው ነው የሚጠፉት። ሱቅ ፈልገው የመጡ ተጸልዮላቸው በዛው ነው የሚጠፉት። ባል ፈልገው የመጣች ተጸልዮላት በዛው ነው የምትጠፋው። እውነተኛ ደቀ መዝሙር አይሆኑም። ጽዮን ይዘናቸው አንሄድም። መንግስተ ሰማይ ይዘናቸው አንሄድም። ፍጻሜያቸው የእግዚአብሔር መንግስት አይሆንም። ጠንቋይ ቤት ከሚሄዱ ሰዎች አይለዩም።
ሰው ጠንቋይ ቤት የሚሄደው ለአንዳንድ ነገሩ ነው። ለሆነ ነገርም church ከመጣ what is the difference between፣ ምንድነው ልዩነታችሁ? እንደ ክርስቲያን wow ስትኖር ስትመላለስ ምጽአቱን እያሰብክ፣ ስታገለግል መመለሱን እያሰብክ ቤተ ክርስቲያን ትመጣለህ። ለምን? ማራናታ ልትለው፣ የሞትክልኝ ጌታ ትመጣም ወይ? ላይህ እናፍቃለሁ። እስክንገናኝ ድረስ ግን ይኸው ሽብሸባዬ፣ ይኸው አምልኮዬ፣ ይኸው ቅኔ፣ ይኸው መዝሙሬ፣ ይኸው እልልታዬ። ይመጣል ኢየሱስ። መቼውንም ቢሆን የማንቀይረው ርዕስ፣ ተናግረነው ተናግረነው የማይሰለችን ርዕስ ቢኖር፣ የማናሻሽለው ነገር ቢኖር የኢየሱስ ክርስቶስ ዳግም ምጽአት እያወራነው እንኖራለን፣ እየዘመርነው እንኖራለን፣ እያሰብነው እንኖራለን። አንድ ሰው እንዲህ ይበል፣ ይመለሳል ይበል፣ ይመለሳል። የክርስትና ውበት ይሄ ነው። እናቱ ልባችን ይንቃ ዛሬ። ስንቶቻችሁ በየዕለቱ ምጽአቱን ታስባላችሁ? ሰኞ አልፎ ማክሰኞ ሲመጣ ምጽአቱን ታስባላችሁ? የኢየሱስ ክርስቶስ እንደገና መመለስ፣ የኢየሱስ ክርስቶስ እንደገና መምጣት መጽሐፍ ቅዱሳዊ እንደገና መመለሱን እንደገና መምጣቱን እኔ ዛሬ ፕሮግራም ለማሳመር መልእክት አድርጌ ይዤ የመጣው ሳይሆን በመጀመሪያ ራሱ ኢየሱስ ተናግሮታል እንደሚመለስ፣ ተናግሮታል እንደሚመጣ። ዮሐንስ ወንጌል ምዕራፍ 14 ላይ ምን አለ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እኔ በምኖርበት በዚያ እናንተ ደግሞ እንድትሆኑ ልወስዳችሁ ተመልሼ ምን እላለሁ አለ፣ እመጣለሁ። አንተ ፈገግ ማለት ያለብህ ስለ ኢየሱስ ምጽአት ሲወራ ነው። እኛ ወንበር የምንሰብረው ቪዛ ተመታ ሲባል ነው አይደል? እርግጠኛ ነኝ ወይ ዞር አድርጌ ነገሩ ወደ ትንቢት መንፈስ ገብቼ አንተ ወንድማ አያለሁ የ Europe ቪዛ ተመታ ስል 360 ዲግሪ ለስድስት ዲያቆን ታስቸግራል። ለስድስት ዲያቆን በትንሹ አንድ ሁለት ሶስት ወንበር ትሰብራል። እዛ መጨረሻ ላይ ጥግ ላይ ያሉ ወንበሮች በሙሉ የተሰበሩ ናቸው። አንዳንዱ ሁለት እግሩ፣ አንዳንዱ አንድ እግሩ። መቼ የተሰበሩ ይመስልሃል? ስለ ምጽአቱ ሲወራ አይደለም። ስለ ኢየሱስ ይመጣል ስለሚባለው ሲወራ አይደለም። አሜሪካ ትሄጃለሽ፣ ሶስት ወንበር ታደቃል። ሚገ ያንቺ ባላ የምታገቢው አንደኛ በሊሞዚን ነው። መኪኖቹን አያለሁ ምናምን ስል ነብዩ የለችም። በቃ ከዛ በኋላ ጥርስ በጥርስ ነው፣ ሳቅ በሳቅ ነው። እቤት የሆነ ችግር ካለ ትረሳዋለች። ስትሄድ ራሱ አረማመዷ ይቀየራል። እየተጎተተች የመጣችዋ ሴትዮ አረማመዷ ራሱ ማለት ነው የማታውቀውን ሁሉ ሰላም እያለች ነው። ሰላም ናችሁ ወይ? ሁሉ ሰላም እያለች፣ ሙስሊሙንም ኦርቶዶክሱን ጴንጤውን ሰላም እያለች ነው የምትሄደው። እና ቤት ስገባ ምን ነው ዛሬ ጥርስ እንደ ጌታ እኮ አሜሪካ ቪዛ ተመታልሽ አለኝ። አንተ ፈገግ ሊያሰኝህ የሚገባ እውነት ኢየሱስ ይመጣል ሲባል ነዋ። አሜሪካ አንድ ቀን ትጠቀልላለች። መጽሐፍ ይናገር የለ እንዴ? ሰማይ በታላቅ ትኩሳት ምድርና በእርሷ ላይ ያሉ በሙሉ ይቀልጣሉ አይልም እንዴ? እና እኛ ግን አለ እንደ ተስፋ ቃሉ ጽድቅ የሞላበትን ከተማ እንጠባበቃለን። ለሚያልፈው ሳይሆን ለማያልፈው አሜን እንላለን። ይመጣል፣ ይመጣል፣ ይመጣል ሙሽራው። አንድ ሰው ጩና ሙሽራው ይመጣል ይበላ። ሙሽራው ይመጣል። ይሄ ነው እልል ሊያስብል የሚገባ እውነት። ይሄ ነው ሊያስጨበጨብ የሚገባ እውነት። አዎ፣ እኛን ፈገግ የሚያስብለን ቅድም እንደነገርኩ ነው። በቃ ልታገቢ 3 ወር ነው የቀረው። ያኔ ደስ ልጅ እሰጥሻለሁ፣ ያኔ ሳቅ በሳቅ። ውጭ ሀገር ትሄዳለህ፣ ያኔ ሳቅ በሳቅ። እንዲህ እንዲህ ትማራለህ። ወዳጆቼ ራሳችን እስኪ እንታዘበው። ስለ ምድራዊ ነገሮች ትምህርት ስንማር፣ ትንቢት ሲነገረን ከምንደሰተው ደስታና ስለ ኢየሱስ መመለስ ሲነገረን የምንደሰተው ደስታ እራሳችሁ መልሱት። ተበላሽተናል፣ ቀንሰናል፣ ቀዝቅዘናል፣ ዋና ነገር አጥተናል፣ miss አድርገናል። ከመስመር እየወጣን ነው ያለነው። ዋናችንን ወደ ኋላ ወርውረነዋል፣ አሽቀንጥረን ጥለነዋል። እና ኢየሱስ ራሱ ምን አለ? አንተን ፈገግ ሊያሰኝ የተስፋ ቃል የነገረ፣ ደስ የሚያሰኝ የተስፋ ቃል፣ እኔ በምኖርበት በዚያ እናንተ ደግሞ ልትኖሩ ልወስዳችሁ ተመልሼ እመጣለሁ። ተመልሼ ምን እላለሁ? እመጣለሁ። ምን እያለ ነው? እመለሳለሁ አለ። በዚያው እንዳረኩ እንደሄድኩ በዛው አልቀርም። ኢየሱስ ክርስቶስ ይወለዳል ተብሎ ተወልዷል አይደል? ራሱ ደግሞ በኃጢአተኞች እጅ ተላልፌ እሰጣለሁ እሞታለሁ ብሎ ሞቷል። በሶስተኛው ቀን እነሳለሁ ብሎ እንዳለ በሶስተኛው ቀን ተነስቷል አይደል? እሱ እንደተናገረ መልካም ወደ አባቴ እሄዳለሁ አርጋለሁ ብሎ እንደነገራቸው አይናቸው እያየ በክብር አርጓል አይደል? ታዲያ እሞታለሁ ብሎ ከሞተ፣ እነሳለሁ ብሎ ከተነሳ፣ አርጋለሁ ብሎ ካረገ እመለሳለሁ ብሎ እንዴት አይመለስም? ይመለሳል። በዛው አይቀርም፣ ይመለሳል። ቀድሞ የተናገረውን ነገር አለ። እሞታለሁ አለ፣ ሞተ። እነሳለሁ አለ፣ ተነሳ። አርጋለሁ አለ፣ አረገ። ተመልሼ እመጣለሁ ብሏል፣ ተመልሶ ይመጣል። ቀብራራ ይሄ ነው የኔ ተስፋ። አሜን በይልኝ። ይሄ ነው የምጠብቀው ተስፋ። የኔ ሙሽራ እንደገና ይመጣል፣ ተመልሶ ይመጣል፣ በክብር ይመጣል፣ ሊያሳርፈን ይመጣል። ሃሌሉያ! አንድ ሰው ጩና ይመጣል ይበላ፣ ይመጣል። አጨብጭቡ ለሚመለሰው ለኢየሱስ፣ ለኢየሱስ።
ወዳጄ፣ እብድ መሆን ያለብህን ጊዜ እውነት ከገባህ፣ እውነተኛ ደቀ መዝሙር ከሆንክ እብድ መሆን ያለብህ፣ 360 ዲግሪ መሽከርከር ያለብህ፣ እየተንከባለሉ ማምለክ ያለብህ ማን ይመጣል? ስለዚህ ኢየሱስ ይመጣል የሚለው ርዕስ፣ ኢየሱስ ይመጣል የሚለው አጀንዳ የፈጠርነው አጀንዳ አይደለም። ራሱ ተመልሼ ምን እላለሁ አለ፣ ይመጣል። ተመልሼ እኔ በምኖርበት እናንተም ልትኖሩ እወስዳችኋለሁ ማለት ምን ማለቱ ነው? ኢየሱስ ሲመጣ የሚቀየረው ነገር በጣም ብዙ ነው። ይሄንን የከረፋ ዓለም፣ ይሄንን በኃጢአት የቆሸሸ ዓለም፣ ይሄንን የማይሞላለት ዓለም፣ ይሄ መከራ የበዛበት ዓለም ትገላገለዋለህ። ያሳርፍ እኮ ጭንቀት የሌለበት፣ ረሃብ የሌለበት፣ ሐዘን የሌለበት ዓለም ውስጥ ሊያስገባህ ነው። ኢየሱስ ይመጣል። ኢየሱስ የእኛ ተስፋ ምንድን ነው? የኢየሱስ እንደገና። ስለዚህ የኢየሱስን መምጣት በመጀመሪያ ማን የተናገረው? ራሱ ኢየሱስ። ስለዚህ አስበው፣ በልብ ላይ ቦታ ስጠው፣ በልብ ላይ ስፍራ ስጠው። እህቴ፣ በዚህ ምድር ላይ እስካለሽ ጊዜ ድረስ ከልብሽ መደምሰስ የሌለበት፣ ከለሩ መጥፋት የሌለበት፣ ድምቅ ማለት ያለበት ጉዳይ የኢየሱስ እንደገና መምጣት እና እንዲህ በይዋ ስትጸልይ ረቡኒ ትመጣለህ፣ የኔ ሙሽራ ትመጣለህ፣ እመጣለሁ ብለኸኝ የለ ትመጣለህ። ጠላቴ ስማ፣ እኔ ተስፋ አለኝ፣ የኔ ኢየሱስ ይመጣል እያልሽ በኢየሱስም በልባችሁም በአንደበታችሁም ላይ ይሄ መንፈስ ይሙላ። የክርስትና መልህቅ ይሄ ነው። የክርስትናችን ሚዛን ይሄ ነው። የአገልጋይነታችን ሚዛን ይሄ ነው። Brother፣ መኪና መግዛታችን አይደለም። Brother ስማኝ በደንብ። አሁን አሁን እንዲህ ነው እሳቤው። አገልጋዩ V8 ካለው፣ መኪና ካለው፣ ፎቅ ካለው፣ ውሎ ጁስ ቤት ያለበት፣ አመጋገቡ አለባበሱ የተቀየረ ከሆነ እግዚአብሔር ባርኮታል ትያለሽ። እሱ አይደለም ባክሽ። የሚበልጡ ሙስሊሞች የሉም እንዴ መኪና ቀይረው የሚነዱ? እግዚአብሔር እኔን እንደባረከኝ የምታውቂው ባለባበሴ ነው፣ በምነዳው መኪና ነው። እግዚአብሔር እኔን እንደባረከኝ የምትለኪው አይደለም። የተባረከ አገልጋይ V8 የሚነዳ አይደለም። የተባረከ ነቢይ G+4 ላይ የሚኖር አይደለም። የተባረከ ነቢይ የኢየሱስን ምጽአት የሚያወራ። ኧረ ሃሌሉያ! በመኪና ልክ በቤት ልክ ከሆነማ ኤርሚያስ ጋር ልውሰድህ ምን ነበረው? ኤልያስ ጋር ልውሰድህ ምን ነበረው? የሆነ ጠፍር ጫማ አድርጎ ወገቡን በጠፍር ከመታጠቅ ያለፈ። ዮሐንስ ጋር ልውሰድህ፣ አንበጣና የበረሃ ማር ነው የሚበላው። የለበሰው ሱፍ አይደለም፣ የበግ ደላጎ ነው አሸርጦ የሚያገለግለው። እና እሱ ነው ማረጋገጫው። መኪና ነው፣ ቤት ነው ማረጋገጫው። Account ላይ ያለ ገንዘብ አይደለም። የእውነተኛ ክርስቲያን መለኪያው የሚኖርበት ቤት አይደለም፣ የሚነዳው መኪና አይደለም፣ account ላይ ያለው አይደለም፣ ልቡ ላይ ያለ ኢየሱስን መናፈቁ ነው። አሜን በላ። ዛሬ ይሄ መንፈስ ይበዛልሃል። ሁል ጊዜ ይመጣል ማለት ትጀምራለህ። ልብ ምጽአቱን መራብ ይጀምራል። ልቀቅና ይመጣል በልባ። ይመጣል፣ ይመጣል፣ ይመጣል ኢየሱስ። ቅዱሳን፣ ሰይጣን መንገድ ላይ አንተን ማስቀረት ሲፈልግ፣ አልቃሻ ማረግ፣ ተስፋ የቆረጥክ ማረግ ሲፈልግ የተለየ ጦርነት ቀጠና ውስጥ አያስገባም። ሰይጣን የሚሰራበት አንደኛው የማታለል ጥበቡ የሚያደርገው ነገር አንተን መንገድህን ከመንገድ ለማስቀረት፣ በጅምር ለማስቀረት፣ የተስፋ መቁረጥ ዓለም ውስጥ ለማስገባት፣ ሞት ሞት እንድትመኝ ለማድረግ ሰይጣን የሚጠቀመው በልብህ ውስጥ የኢየሱስ ፍቅር እንዲቀንስ ነው የሚያደርገው። በሌላ በሌላ እየተካ፣ በሌላ በሌላ እየቀየረ ወደ ሐሳብህ ሌላ ሌላ ነገሮችን እያስገባ ለኢየሱስ ያለህን ፍቅር እንዲቀንስ ያደርጋል። አንድ ክርስቲያን ደግሞ ለኢየሱስ ያለው ፍቅር ከቀነሰ ነገር ተበላሽ። ለኢየሱስ ያለው ፍቅር ከቀነሰ አታገለግልም፣ አታመልክም፣ church አትገኝም፣ አትሰጥም፣ ነገር ሁሉ ይቀልሃል፣ ዓለማዊ ነው የምትሆን። አባቶቻችን መጋዝ ፊታቸው እያለ የጨከኑት ለምን ይመስልሃል? የፈላ ዘይት እየተንተከተከ ስማ፣ አሁን ኢየሱስን ትክዳለህ አትክድም? አልክድም የምትል ከሆነ ይሄው እዚህ ዘይት ውስጥ እዘፍቅሃለሁ፣ በዚህ የእንጨት መጋዝ እሰነጥቅሃለሁ እየተባሉ የፈለግከውን አድርግ። ከፈለክ ዘይት ውስጥ ቀቅለኝ፣ ከፈለክ በመጋዝ ሰንጥቀኝ፣ ከፈለክ እሳት ውስጥ ጨምረኝ። ኢየሱስን በመከራ ያጸናቸው፣ ጀግና ያደረጋቸው ለኢየሱስ ያላቸው ፍቅር ልባቸው ጢም ብሎ ስለሞላ። አየህ፣ ልብ በኢየሱስ ፍቅር ሲሞላ ጠንካራ ትሆናለህ። ተስፋ አትቆርጥም። ሞት አይደለም የምትመኘው፣ አልቃሻ አይደለም የምትሆን፣ ሰራተኛ ነው፣ ጀግና ነው፣ ልባም ነው የምትሆነው። ስለዚህ የሰይጣን አሁን ባለንበት ዘመን እየሰራ ያለበት የማታለያ መንገዱ ለኢየሱስ ያለንን ፍቅር እየቀነሰ፣ በኢየሱስ ፍቅር ልቦ የተሞላ ይናፍቃል ኢየሱስን አይደል? አንድ ሰው ከወደድከው ከእሱ ጋር ማሳለፍ ትፈልጋለህ። ስትወደው፣ ስታፈቅረው፣ ቦታ ስትሰጠው፣ ስታከብረው። እና ለምን ይመስላችኋል ምጽአቱን መዘመር ያቆምነው? ለምን ይመስላችኋል ምጽአቱን ማስተማር ያቆምነው? ለምን ይመስላችኋል ዓለም ዓለም የሚሸት ደቀ መዝሙር እየበዛ ያለው? ለምን ይመስላችኋል የቤተ ክርስቲያን ጠረኗ እየተቀየረ ያለው? ለምን ይመስላችኋል አደባባይ ላይ መሳቂያ እየሆንን ያለ ነው? ለምን ይመስላችኋል? ለኢየሱስ ክርስቶስ ያለን ፍቅር ቀነሰ። ምጽአቱን የሚጠባበቅ፣ ምጽአቱን የሚናፍቅ፣ አትመጣም ወይ እያለ ኢየሱስን የሚራብ ትውልድ ቢበዛ አገር ጭምር ታርፋለች። በሚመጣው ዘመን መዝሙሮቻችን ይቃኛሉ፣ ስብከቶቻችን ይቃኛሉ፣ ትምህርቶቻችን ይቃኛሉ፣ ትንቢቶቻችን ይቃኛሉ፣ ማሰብ ማሰላሰላችን ጭምር ይቃኛል። እንዴት ይሆናል ስትለኝ እንደ እምነት አባቶቻችን ኢየሱስ እንደነገረ በቀን በሌሊት፣ በጠዋት በማታ፣ በማግኘት በማጣት፣ በከፍታ በዝቅታ፣ በማንኛውም የህይወት ውጣ ውረድ የኢየሱስን ምጽአት ምንናፍቅ ምንራብ ሰዎች እንሆናለን። ዘማሪዎች ይሄን በትር እንደገና በኢትዮጵያ ምድር ላይ ያነሳሉ። ሰባኪያን እንደገና እንደ ኢየሱስ ይመጣል እያልን መስበክ እንጀምራለን።
በኢትዮጵያ ምድር ላይ የምጽአቱ ወንጌል ይበዛል። የምጽአቱ ትምህርት ይበዛል። የምጽአቱ መዝሙር ይበዛል። ልናገር እንደ መልእክተኛ፣ ኢየሱስ ይመጣል።
አሜን።
ማን ነው ይሄንን ያለው? ራሱ ምን አለ? እመጣለሁ። ግን ኢየሱስ ብቻ ተናግሮት አላቆመም።
ናና ሙሽራዬ፣ ናና ሙሽራዬ፣ ናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ሐዋርያቶች ምን አሉ? መላእክቶችስ ምን አሉ? ምን አሉ መላእክቶች? ለካ ኢየሱስ ይመጣል የሚለው ቋንቋ ለካ የመላእክቶችን ቋንቋ ጭምር፣ ለካ የነ ገብርኤል ንግግር፣ በመላእክቶች አንደበት ላይ ያለው ንግግር፣ በመላእክቶች አንደበት ላይ ያለው ቋንቋ ለካ ኢየሱስ ይመጣል የሚለው። ሐዋርያ ሥራ ምዕራፍ 1 ቁጥር 10 ኢየሱስ ክርስቶስ አድርጋለሁ እንዳላደረገ አይናቸው እያየ፣ ያኔ እያዩ ናቸው፣ ተክ ብለው ያዩታል። ቆመው ነው የቀሩት እንደተጻፈው። ከዛ በኋላ ሁለት ሰዎች አይልም፣ ምን የለበሱ? ነጫጭ የለበሱ። እነሱን refer ሳደርግ መላእክቶች ናቸው፣ angels of God። እነዚህ ሁለት ነጫጭ የለበሱት ሰዎች ብሎ የጠራቸው የእግዚአብሔር መላእክቶች ናቸው። የእግዚአብሔር መላእክቶች ለኢየሱስ ደቀ መዛሙርት መጡና ምንድን ነው ያሉት? እናንተ የገሊላ ሰዎች አሏቸው። ይሄ እንዲህ ሲያርግ ያያችሁት ኢየሱስ እንደገና ተመልሶ ይመጣል። ይሄ ተመልሶ ይመጣል የሚለው ቃል ከመላእክቶች አንደበት ነው የወጣው። ዛሬ አንድ ነገር ልንገራችሁ። በዚህ ሰዓት መላእክቶች ሳይቀሩ የኢየሱስ ክርስቶስን እንደገና መምጣት ይጠባበቃሉ፣ ይናፍቃሉ። የመላእክቶች ስብከት ይሄ ነው። ኢየሱስ ይመጣል የሚለው ለተሰበሰበው ጉባኤ ይሄንን የነገሯቸው። እንዲሁ ሲሄድ እንዳያችሁት ማለት ኢየሱስ ደመና ሰውራ ተቀበለችው አይደል የሚለው? ደመና ከዓይናቸው ሰውራ ተቀበለች። በደመና ላይ እየተራመደ ነው የሄደው። ስለዚህ ምን ማለታቸው ነው? እንዲህ በደመና ላይ እየተራመደ፣ በደመና ተከቦ፣ ሃሌሉያ፣ በደመና ታጅቦ፣ ማንም ያላደረገው፣ ክብር ለኢየሱስ ይሁን። እንዲሁ እየሄደ እንዳያችሁት እንዲሁ በደመና ታጅቦ ይመለሳል። አስብ በአይምሮ፣ ያንተ ጌታ በአየር ላይ ሰማይን ቀዶ፣ ሰማይን ሰንጥቆ፣ በደመና ታጅቦ፣ በመላእክት ታጅቦ፣ እምቢልታ እየተነፋ፣ መለከት እየተነፋ፣ ለሙሽራው እየተዘመረ በክብር ሲመጣ፣ ወደ ጌታ በክብር ይመጣል። ያንቺ ወዳጅ በክብር ይመጣል። ደምቆ ይመጣል። ጩና ይመጣል በሉ እባክህ። ይመጣል፣ ይመጣል፣ ይመጣል ኢየሱስ።